የሆነ ሁሉ ከረዋን ጋር ሊቆም ይገባል።
ሞላ 50,000 ሞላ።
አዎ፣ የሌቦቹንና ግብረ አበሮቹን ፎቶ እንድ post ላችሁ በፍጥነት የምትፈልጉ ከሆነ
እንትን እለዋለሁ ማለት ነው። ጠኝ ደግሞ አመሰግናለሁ። ባለፈው ስላስቀየምኩ ይቅርታ።
አድርሱልኝ ስላችሁ ብታደርሱልኝ ይሄው እንግዲህ እና አህሙ መጣላታችን ነው። በዚህ ከቀጠ እንኳንም በዚህ ያለፈ ትላላችሁ።
የዳንስ በሽታ፣ በኡጋንዳ የተነሳው የዳንስ በሽታ፣ የበሽታው ስም ዲንጋ ዲንጋ ይሉታል።
እዚህ ጋር ህፃኗን ሽኮኮ አድርጎ የምትመለከቱት ግለሰብ እጅግ በጣም መነጋገሪያ ይሆናል። በመለከቱት ይሄኛው ግለሰብ ከሶስት ግብረ አበሮቹ ጋር በመሆን የ8 ዓመት ህፃን ያግትና 250 ሺህ ብር ለማስለቀቅ ይጠይቃል።
ምርጥ ሰው ማለት ምድር ላይ የተሳካለት ሰው ካየ እሱ የወላጆቹን ዱዓ ያገኛል።
አንበሳ ባስ ውስጥ wallet ኡን ከ860 ብር ጋር በቅጽበት የተሰረቀው ግለሰብ እንዲህ እያለ ሲጮህ ተደመጠ። ይኸው ተናግሬያለሁ። Wallet ኤን አሁን እዚሁ ነው የተነጠቅኩ። ብትመልሱልኝ ይሻላል። ካልመለሳችሁልኝ በ1993 ዓ.ም ህዳር 14 አባቴ የሰራውን ታሪክ እደግመዋለሁ።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ያለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁ የተለያዩ ቪዲዮዎችን ይዤላችሁ ቀርቤያለሁ። እነዚህም ቪዲዮዎች በጋራ እንመለከታለን ኢንሻአላህ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ነባሮች ቻናል ቅመም like like እያደረጋችሁ ሀሳብና አስተያየታችሁን እየሰጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ ኢንሻአላህ። እንግዲህ በዚህ በተወደዱ የተመረጡ አነጋጋሪ ቪዲዮ አሉ፣ እስላማዊ ቪዲዮም አሉ ማለት ነው። የምንማማርበት ቪዲዮ ነው። ቀጥታ ወደ ቪዲዮ አለፍኩላችሁ። ይህን አነጋጋሪ ቪዲዮ እንመልከት። ተገቢ ነው ብዬ ነው የማምነው። ከዚህም በላይ ይገባዋል።
እዚህ ጋር ህፃኗን ሽኮኮ አድርጎ የምትመለከቱት ግለሰብ እጅግ በጣም መነጋገሪያ ይሆናል። በዚህ ሰዓት ላይ ታሪኩን አዳምጡና comment ላይ አስተያየታችሁን አስቀምጡ። ታዲያ በላይ አርማጭሆ ወረዳ በፎቶ ላይ የምትመለከቱት ይሄኛው ግለሰብ ከሶስት ግብረ አበሮቹ ጋር በመሆን የ8 ዓመት ህፃን ያግትና 250 ሺህ ብር ለማስለቀቅ ይጠይቃል። በመጨረሻም የህፃኗ ወላጅ ተደራድረው 100 ሺህ ብር ለመክፈል ይስማማሉ። አጋች ከታጋች ቤተሰብ የተሰጠውን ብር እየቆጠረ እያለም ሚሊሻዎቹ ከህዝብ በተሰጣቸው ጥቆማ መሰረት ከብሩና ከልጅቷ ጋር እጅ ከፍንጅ ይዘው ወደ ትክል ድንጋይ ከተማ እንደወሰዱት ተሰምቷል። አጋቹ ያገታትን የ8 ዓመት ህፃን እዚህ ጋር እንደምትመለከቱት እሽኮኮ አድርጎም ትላንትና ታህሳስ 10 ቀን ከተማዋን እንዲዞር መደረጉም ተሰምቷል። እጅግ በጣም አስገራሚ መረጃ ነው የወጣው። ወቅታዊና አዳዲስ መረጃዎች ለማግኘት እዚህ ጋር ያለችን plus ምልክቷን መጫናችሁን አትርሱ።
አባቱ ከዚህም በላይ ይገባዋል። እንደነዚህ አይነት ሰዎች እንግዲህ ሱብሃነላህ 250 ሺህ ብር ጠይቆባት ሲደራደር የነበረ፣ ገንዘቡን ሲቆጥር የነበረ ሰው ነው እንግዲህ በዛ ደረጃ 100 ሺህ ብር ተስማምቶ ማለት ነው። ነገር ግን ከተማ ላይ እያዞሩት ነው የሚገኘው። ሱብሃነላህ በዚህ ደረጃ እንግዲህ መቀጣጫ ሊሆኑ ይገባል። ህፃናቶችን እያገቱ ገንዘብ የሚጠይቁ፣ እንዲሁም ደግሞ ገንዘቡን በልተው ከዛም አልፎ ልጅቱን የሚገሉ፣ ልጆችን የሚገሉ ብዙ አጥፊዎች፣ ወንጀለኞች፣ ሌቦች ጭምር አሉ ማለት ነው። እነዚህ አይነት ሰዎችን ደግሞ በአደባባይ እንደዚህ ማጋለጥ ይኖርብናል ብዬ አምናለሁ። እንግዲህ ተገቢውን ፍርድም እንደሚያገኝ ተስፋ አደርጋለሁ። በዚህ ጉዳይ ላይ የተሰማችሁን ሀሳብ ስጡ፣ አካፍሉ። ይሄ ተገቢ ነው ብዬ አምናለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ። ያጀማ ምንነቱ ያልታወቀ አስደናሹ እንግዲህ ወረርሽኝ ማለት ነው እየተባባሰ ያለበት ሁኔታ ነው። በጋራ እንመልከት እስኪ።
የዳንስ በሽታ፣ በኡጋንዳ የተነሳው የዳንስ በሽታ፣ የበሽታው ስም ዲንጋ ዲንጋ ይሉታል። ይህ ደግሞ ሲተረጎም shaking like dancing ይሉታል። ያ ማለት ያንቀጠቅጣቸዋል። ሲያንቀጠቅጣቸው ደግሞ የነሱ መንቀጥቀጥ ልክ እንደሚደንሱ ነው የሚያስመስላቸው። ከላይ በቪዲዮ ላይ መመልከት ትችላላችሁ። እንግዲህ ይህ በሽታ እስካሁን ድረስ መነሻው ከየት እንደሆነ ምን እንደሆነ የተጣራ ነገር የለም። የበሽታው symptom ወይም ደግሞ ምልክት ተብሎ የተዘረዘረ ደግሞ አንደኛ የማይበርድ መንቀጥቀጥ ነው። ያ ደግሞ ዳንስ ይመስላል ነው። ሁለተኛ ትኩሳት ነገር አለ። ሶስተኛ weakness ወይም ደግሞ የመድከም ስሜት ነው። ከዛ በላይ በላይ ከሆነ ደግሞ እስከ paralyze የሚያደርስ በሽታ ነው እየተባለ ይገኛል። እንግዲህ በ East Central Africa ሀገር ኡጋንዳ ነው የተነሳው። Especially ይህ በሽታ እየተሰራጨ ያለው በኡጋንዳ በሚገኝ አንድ district ወይም ደግሞ ቀጠና አካባቢ ነው። Shaking like dancing ወይም ደግሞ ዲንጋ ዲንጋ ወይም ደግሞ dancing disease ይሉታል።
ድንጋይ ድንጋይ የሚሉ እንግዲህ በሽታ፣ ይሄ በሽታ በነገራችን ላይ ከተሰራጨ በጣም ከባድ ነው። እንዲሁም ደግሞ እስከ paralyzed ድረስ ያደርሳል እየተባለ ነው። ዓለማችን ላይ እንግዲህ የተለያዩ ወረርሽኝ ተከስተዋል። በዚህ ደረጃ ደግሞ ይሄ አዲሱ የሚያስጨፍር የሚያስደንሰው፣ ከዛም አልፎ ደግሞ እንደ መንቀጥቀጥ እንዲሁም ደግሞ እንደ ትኩሳት የተለያዩ ምልክቶች ይገኙበታል ማለት ነው። ነገር ሀገራችን ላይ ቢገባ ምን ትላላችሁ? በጣም ከባድ ነገር። ባለፈው ትንሹ ቻናል ላይ አቅርቤ ነገር ነበረ። ነገር ግን ይሄ ነገር እየተባበሰ ያለበት ሁኔታ ነው። አላህ ከእንደዚህ አይነት ፈተናዎች ሁላችንም ይጠብቀን ለማለት እወዳለሁ። እንዲሁም ደግሞ በሽታውን ያቁሙ። ሁላችሁም ዱአ አድርጉ። በጣም ከባድ ነገር ነው ወላሂ። በዚህ ጉዳይ ላይ ሀሳባችሁን አካፍሉ። አስደናሹ ከባድ ነው ወላሂ፣ አያስቅም በሽታ ነው። ወደ ሌላኛው ቪዲዮ አለፍኩላችሁ።
አንበሳ ባስ ውስጥ wallet ኡን ከ860 ብር ጋር በቅጽበት የተሰረቀው ግለሰብ እንዲህ እያለ ሲጮህ ተደመጠ። ይኸው ተናግሬያለሁ፣ wallet ኤን አሁን እዚሁ ነው የተነጠቅኩ፣ ብትመልሱልኝ ይሻላል። ካልመለሳችሁልኝ በ1993 ዓ.ም ህዳር 14 አባቴ የሰራውን ታሪክ እደግመዋለሁ በማለት በቁጣ ተናገረ። ተሳፋሪዎቹ በሙሉ ተደናገጡ። ሰውየው በመቀጠል አባቴ ሙት ባሱ ሳይንቀሳቀስ ህዳር 14 1993 የሞተውን የአባቴን ታሪክ እንዳልደግመው ለመጨረሻ ጊዜ ተናግሬያለሁ እያለ ሲዝት 5 ደቂቃ ባልሞላ ጊዜ ውስጥ wallet ኡን ገልጦ ለማየት እንኳን ፋታ ያላገኘው fresh ሌባ መሬት ላይ ይጥለውና ራሱ አንስቶ ይሄው wallet ህ በማለት ይመልስለታል። ባሱ ውስጥ የነበሩ በእድሜ ገፋ ያሉ ተሳፋሪዎችም እሰይ ተመስገን ሊጨርሰን ነበር እየተባባሉ አውቶቡሱ ጉዞውን ቀጠለ። የባሱ ተሳፋሪዎች ሰውየው መረጋጋቱን ካስተዋሉ በኋላ የ1993ቱን ታሪክ ለመስማት ቋምጠው አባትህ በ1993 ህዳር 14 ምን ነበር ያደረጉት እባክህ በማለት ፈራ ተባ እያሉ ሲጠይቁት ምን ብሎ ቢመልስላቸው ጥሩ ነው? አባቴ ዛሬ በህይወት የለም፣ ነፍሱን ይማረውና ህዳር 14 1993 ላይ እንዲህ እንደኔ አንበሳ ባስ ውስጥ ለታክሲ መሳፈሪያ እንኳን ሳያስቀሩ ሌቦች ገንዘቡን ሰርቀውት ጃኬቱን እንደ እብድ እያውለበለበ ከሳር ቤት ፈረንሳይ ድረስ በእግሩ ነበር የሄደው። እኔም ዛሬ ብሬን ባትመልሱልኝ ኖሮ ያው የታክሲም ስለሌለኝ በእግሬ ወደ ቤቴ በመሄድ የአባቴን ታሪክ እደግመው ነበራ ብሏቸው እርፍ። ከደራሲ አሌክስ አብርሃም የተወሰደ ጽሑፍ ነው። ካዝናናችሁ like እና share ያድርጉ። መልካም ጊዜ።
ያጀማ እኔ ራሱ በጣም ነበር የጓጓሁት። ይህን ሰው ግን አለማድነቅ አይቻልም። በዚህ ደረጃ ህዳር 14 1993 አባቴ የፈጸመውን ታሪክ ነው እኔም ዛሬ የምፈጽመው ብሎ አንዳንድ ቦታ ላይ ደፋር መሆን ያስፈልጋል። በዚህ ደረጃ እንግዲህ ባስ ውስጥ ተሰርቆ wallet ኡን አስመልሷል ማለት ነው። ጀግና ሰው አለማለት አይቻልም። ምንድነው የተፈጠረው? በዛ ደረጃ እንግዲህ የታክሲ አጥቶ ነበር አባቴ ጃኬቱን እያውለወለ ወደ በእግሩ የተጓዘው ብሎ ነው እንግዲህ የተናገረው። እና የሚገርም ዘዴ ነው የተጠቀመዋ። በቃ war ማድረግ አለባችሁ። ምክንያቱም አንዳንድ ሰዎች ሌቦች ሰርቀው ራሱ እናንተን ያወናብዳችኋል፣ በተለይ አዲስ አበባ ላይ ማለት ነው። ይህን ታሪክ አለማድነቅ አይቻልም፣ ይህን ሰው ማለት ነው። በዚህ ጉዳይ ላይ የምትሰማችሁ ሀሳባችሁን አካፍሉ። የሚደነቅ ነገር ነው ብዬ አምናለሁ።
ሰው የሆነ ሁሉ ከረዋን ጋር ሊቆም ይገባል።
ደህና ነዎት? ሰላም ነዎት ወይ?
ደህና ነህ?
ሞላ 50,000 ሞላ።
አዎ።
በቃ እኔ ለአንቺ ሽልማት አዘጋጃለሁ።
ጆከርዬ።
በቃ እኔ ቃል
እሺ።
ቃል ስገብቼ ስለነበር ነው።
እሺ፣ thank you በጣም።
50,000 ግን ሞላ።
አዎ፣ 54,000 አሁን ሂሳብ የሰራ ነው። ሙሉ ሙሉ ደረሰኝ።
አይ ብሩ ገብቷል ወይ ነው አሁን?
አይ ሙሉ አልገባም። ቃል የተገባው ነው። በአንድ ቀን እንዴት ይገባል ጆከርዬ? አንዳንዶቹ አሁን
እስከ ስንት ቀን እንጠብቀው?
እስከ ደሞዛቸው 9 ቀን ይፈጃል። ግን እኔ የሌቦቹንና ግብረአበሮቹን ፎቶ እንድ post ላችሁ በፍጥነት የምትፈልጉ ከሆነ ተበድራችሁም ቢሆን ደሞዛችሁ ሳይደርስ አስገቡና ልክ ይሄ ሙሉ ቃል የተገባው ብር እንደገባ እኔ post አደርጋለሁ ብዬ ተናግሬያለሁ። ቃሌን ሰጥቻለሁ።
ስለማልጨፍር፣ ጥፍር ስለማልሰካ፣ ተሳዳቢ ዘረኛ ስላልሆንኩኝ።
ሀቢባን አለማድነቅ አይቻልም። ያጀማ በጣም ነው ደስ የሚለው። 54,000 ድርሃም እንግዲህ እንደተሰበሰበላት ነው። ያው ሙሉ በሙሉ በ account ባይገባም ቃል የተገባው እንደዛ ነው። ገንዘቡ already እንዳለቀ ነው እየተነገረ ያለው። በጣም ነው የሚያስደስተው። እህታችን ሮዋን ታውቋታላችሁ። የደረሰባት ግፍ ያ ሁሉ ደርሶባት በጣም ስታለቅስ ነበረ። ነገር ግን የኢትዮጵያ ሕዝብ በእንደዚህ አይነት መልኩ አይታማም። ሁሉም ተረባርቦ እንግዲህ ገንዘቡን ለማሟላት ጥረት እያደረገ ያለበት ሁኔታ ነው እሷን ለማስደሰት። ነገር ግን ጓደኛ የምትሉት ሰው በዚህ ደረጃ እና ሚስጥራችሁን ያጀማ በሙሉ አታካፍሉ። ማንም ማመን እንዳለብን አናውቅም። አብራት ለመስራት ስራ ያሰበችው ጓደኛ የብላት ያቀረበቻት ሴት 50,000 ድርሃም በልታት ከዛም አልፎ ደግሞ ቪዲዮ ቀርጸውባት የራቁት ምስል ቪዲዮ ማሸዋር ስወስድ እለቅብሻለሁ እያለች ስታስፈራራት ነበር። ታሪኩን አልደግምላችሁም፣ ታውቁታላችሁ።
እና በዛም ደረጃ እንግዲህ የነሱ ፎቶ ይፋ ሊወጣ ገንዘቡ መሟላት አለበት የግድ። ሙሉ በሙሉ ገንዘቡ ሲሟላ የነዛ የሌቦች ምስል ይወጣል እየተባለ ያለበት ሁኔታ ነው። ለማንኛውም ወላሂ በጣም ነው የሚያስደስተው። እንግዲህ በአንድ ጊዜ ተረባርቦ ሀቢባም ለዚህ ጥረት ብዙ አድርጋለች እና በጣም የሚደነቅ ነገር ነው። በዚህ ጉዳይ ላይ ሀሳባችሁን አካፍሉ። በቅርብ እንግዲህ ፍትህ እንደምታገኝ ተስፋ እናደርጋለን ኢንሻአላህ። በጣም ነው ደስ ያለኝ ወላሂ በጣም ከልብ። ያ እምባዋ፣ አላህ እኮ የተበዳይን ዱዓ እኮ ጠብ እኮ አያደርግም። ሱብሃነላህ፣ እንደዛ ስታለቅስ ነበረ። ዱዓውን ሰምቶ ህዝቡን ገር አድርጎላት በዚህ ደረጃ እንግዲህ ልትታደስ ትችላለች ኢንሻአላህ። ከዚህም በላይ ትደሰታለች ብዬ ተስፋ አድርጋለሁ። ወደ ላይኛው ቪዲዮ አለፍኩላችሁ።
ሀገራችን ላይ ካሉ ትልቅ የቢዝነስ ማኖች ውስጥ አንዱ ነው። የስኬት ምንጭህ ምንድን ነው አልኩት። ወዳጄ ነው እናቴ ያለ በአንድ ቀን። ወላጆችን አግኝተህ ዱዓቸውን ማግኘት ምርቃናቸውን መውሰድ ምድር ላይ ተሳክቶልሃል ማለት ነው። አላህ ከራሱ መብት ጋር ነው የጠራቸው። أن اشكر لي እኔን አመስግነኝ አላለ። አላህን ማመስገን የፈጠረህን የሰጠህን ነገር ለመልካም መዋል ማለት ነው። ولوالديك ወላጆችህንም አለ አላህ። ምርጥ ሰው ማለት ምድር ላይ የተሳካለት ሰው ካየ እሱ የወላጆቹን ዱዓ ያገኛል። ለወላጆች መልካም መሆን በምድራዊ ህይወታችን በንግዱ፣ በትምህርቱ፣ በዒልሙ፣ በማህበራዊ ግንኙነታችን የተከበርነ የተሳካልን ሆነን ለመቀጠል ሚስጥሩ እሱ ነው። ቁርአን ቀርተህ አጅሩን ልትልክላቸው፣ ሰደቃ ሰድቀህ ይሄ ለእናቴ ይሁን ይሄ ለአባቴ ይሁን፣ ዑምራ ልታደርግላቸው፣ ሐጅ ልታደርግላቸው፣ በስማቸው መስጂድ ልትገነባ፣ ብሩል ዋሊደይን ከሞቱ በኋላ ይቀጥላል።
ሱብሃነላህ፣ የስኬት ሚስጥር ተብሎ ሲጠየቅ እናቴ ናት አለ። አላህ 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 አላህ። የእናታችን ዱዓ፣ የአባታችን ዱዓ፣ የወላጆቻችን ዱዓ ምን ያክል እንደሚጠብቀን፣ ምን ያክል የስኬታማችን ማማ ላይ እንደሚያስቀምጠን ሁላችንም እናውቀዋለን ብዬ ተስፋ አድርጋለሁ። ነገር ግን እዛ ቦታ ያለን ሰዎች ስንቶቻችን ነን የሚለውን የሁላችንም ጥያቄ ይሁንብን። በጣም ነው እንግዲህ ከእናቶቻችን ጋር ከአባቶቻችን ጋር መቀራረብ፣ የእነሱን ሀቅ የሚወጣ ሰዎች አድርገ የእነሱን ሀቅ መወጣት አንችልም። በእርግጥ ግን የእነሱን አፍታ ማግኘት እንችላለን። በምንድን? እነሱ ጋር በመቀራረብ፣ እነሱን በመካደም ማለት ነው። ሱብሃነላህ፣ ስንት የተደሰተ ህይወት እየኖርን ምቾት ላይ ተቀምጠን እነሱን ማናስታውሳለን። ከአባት ከእናት ቀልብ አንድ ነው ያጀማ። ስለዚህ ሱብሃነላህ የስኬታችን ሚስጥር ሊሆኑ የሚገባው ቤተሰቦቻችን ናቸው። ያጀማ ከአሁን ጀምሮ ቤተሰቦቻችን ልንከባከብ ቦታ ልንሰጥ ይገባል። እስልምናም ትልቅ ቦታ ሰጥቷቸዋል፣ ጀነትን ጭምር። ሱብሃነላህ ከነሱ ከእናታችን እግር ስር እንደሆነች ሁላችን የምናውቀው ነገር ነው። እንደጠቀምንበት ተስፋ አድርጋለሁ። ወደ ሌላኛው ቪዲዮ አለፍኩላችሁ።
ምን እንዳደረገ ሁላችሁም አይታችኋል። አለቅም ምን እንደምላችሁ አለቅም። ፈጣሪ ወይ prank ነው በለኝ እያልኩ ነው። የምሬ ነው የምላችሁ። ምክንያቱም እኔ በቃ ከሱ ይሄን አልጠብቅም። ለኔ በጣም የማቀርበው ጓደኛዬ ነው። በጣም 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 ከምለው በላይ ለሱም ደግሞ የሚያቀርበኝ እህቱ ነኝና ይሄ እንደዚህ አይነት ነገር ለምን እንዳሰበው አላውቅም። እና በጣም ነው የተናደድኩት፣ ከምለው በላይ ነው የተናደድኩት ቤተሰቦቼ። ምክንያቱም ይሄን እኔ ከሱ አልጠብቅም። ዛሬ እሱ መልሼ የምበቀለው ነው የሚሆነው ቤተሰቦቼ። እሱን በቃ ያንን አበባ አልፈልግም የላ አበባ ይዘህልኝና ምናምን ብዬ አበባ እሺ አምጣ አበባውን እቀበልሃለሁ ምናምን ብዬ ማለት ነው። የላ አበባ ገዝቶ እንዲመጣ አድርግና ደውዬላታለሁ፣ ለሱም ደግሞ ደውዬለታለሁ እና ሁላቸውም እየመጡ ነው። ተለያይተው ነው እየመጡ ያሉት። ተለያይተው ነው እየመጡ ያሉት። እንግዲህ የሚያመጣልኝን አበባ ተቀብዬ ወስጄ ለነባ ነው ሰጥቼ የሚለውን ደግሞ አብረን የምናየው ነው። ከዛም በኋላ እንትን እለዋለሁ ማለት ነው።
እኔ እንጃ የሆነ ደስ በሚል ነገር ነው መሰለኝ ዛሬ የመጣ ነው የመጣችው ሶፊም እኔም የመጣሁት። ያው የተፈጠረውን አይታችኋል። ግን ያው አስባበት እንደመጣች ተስፋ አደርጋለሁ። ደውለሽ አበባውን ይዘና በቃ እቀበላለሁ ስትይኝ በጣም ነው ደስ ያለኝ። ያኛው የተበጣጠሰው አበባ ብትንትናው ያወጣሽው አበባ አለ እንደዛ።
የምር
ይሄ ደግሞ ሌላ ነው ገዝቼ የመጣሁት። እና እኔ እንጃ በቃ ማለት የምር አላመንኩም። ደውላ እንደዛ ስትለኝ አላመንኩም እና ግን በቃ አስባበት ምናምን መቼም አትከፊ ምናምን መቼም አላስከፋሽም፣ በድጋሚ አትጎጂም። የምር አስበሽበት ተረድተሽም ለአንቺ እንደምሆን አንቺም ለእኔ እንደምትሆኚ ተረድተሽ አስበሽበት ልትቀበኝ ስለመጣሽ በጣም ደስ ብሎኛል።
አንተ የምር አስቤበት ነው የሚመስለው? የምር አስቤበት ነው የሚመስልክ? አዎ በእርግጥ ላስብበት እንደዚህ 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 ብዬሃለሁ በስልክ።
ትወጂዋለሽ ብዬ አስባለሁ።
አመሰግናለሁ።
ምንም አይደል።
እሺ አሁን በቃ ጨርሻለሁ። አሙዬ አመሰግናለሁ። ያው መልሴን ደግሞ እዚህ ያለውን ነገር ያው ቪዲዮ ምናምን ሲለቀቅ ትሰማለክ። ቪዲዮ ምናምን ሲ post መልሶ ማየት ትችላለህ።
የምኑ መልስ?
የዚህም መልስ ነው።
ለምን እንደዚህ እዚህ ጋር አትነግሪኝም?
አይ አይደለም።
ያጀማ እንኳንም በዚህ ያለፈ ትላላችሁ። Prank ይመስለኛል እንግዲህ ይፋ ይወጣል ብዬ ተስፋ አድርጋለሁ። እንግዲህ በጣም ልቧ ተሰብሯል ያችኛዋ ነባ የምትባሏ። በነገራችን ላይ መሆን አለበት በቃ prank መሆን አለበት። አዎ እንኳንም በዚህ ያለፈ ብያለሁ። እንዲህ ቪዲዮን ስመለከት ልክ ስትለቀው እኮ በጣም ነው የደነገጥኩት። ለዚህ ደግሞ መንስኤው እናንተ ናችሁ። ባለፈው አድረሱ ስላችሁ ሸራርፋችሁ ሸራርፋችሁ በደንብ ሳታደርሱ ይሄው እንግዲህ አህሙ መጥቶ ከአህሙ ጋር ልታጣሉ ነው ማለት ነው። እየቀለድኩ አይደለም። እኔ ከማንም ጋር መጣላት አልፈልግም። ከማንም ጋር መጨቃጨቅም አልፈልግም። ነገር ግን ይሄ ነገር በዚሁ ማቆም አለበት። ሌላ step prank እንደሆነ በቅርቡ መጥቶ መናገር አለበት ብዬ አምናለሁ። በዚህ ጉዳይ ላይ ምን ትላላችሁ? የእነሱ prank ነው አይደለ? Prank ነው ብለን እንለፈው። ሌላ ታሪክ እስካናይ ድረስ በዚሁ መቆም አለበት። ምክንያቱም ሌላ step ከሄደ ነገሩ የማይሆን ነገር ይሆናል። ወደማይሆን ነገር ውስጥ እንገባለን። እቺ ጠጋ ጠጋ አላለችም። አንዷ comment እኮ ናት። እቺ ጠጋ ጠጋ ላቃ ለማንሳት ነው። ይህ ማለት ምን ማለት ነው ትላላችሁ? ለማንኛውም prank እንደሚሆን ተስፋ አድርጋለሁ። በቅርብ prank ነው ብለውም መጥተው ይናገራሉ። ምክንያቱም አህሙና ሶፊ ከወንድም እህትም በላይ ናቸው። በጣም እንግዲህ ሊሆን አይችልም ብዬ ነው ተስፋ የማደርገው። እንደኔ የሚሆን አይመስለኝም። ምክንያቱም አህሙና ሶፊ ሌላ ታሪክ፣ ኧረ በጭራሽ አይሆንም። ጓደኛዋ አለች፣ በዛችኛዋ ጓደኛዋ ነበረች። ያንን ሁሉ ትቶ ደግ ስለዋለችለት ብቻ መጥቶ ላገባሽ እፈልጋለሁ፣ ህይወቴ እንድትሆኝ እፈልጋለሁ ሊል አይችልም ብዬ ነው የማምነው። ምን ትላላችሁ በዚህ ጉዳይ ላይ? Prank እንደሚሆን ተስፋ አድርጋለሁ። ጀማ የዛሬ ቪዲዮአችን ይህን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። አህሙና አህሙ የሚጣሉ አይመስለኝም። እንግዲህ መንገድ እስካልሳተ ድረስ ማለት ነው። በቅርቡ ደግሞ እናያለን። ለማንኛውም መልካም።